መንግስቱ ኃይለማርያም ልጅ ትናገራለች። በርካታ ስለዛን ዘመን የትም ሰምተናቸው የማናቃቸውን ነገሮች በአስገራሚ በሳል አገላለጽ ተንትናለች። ትዕግስት ስትናገር ሁለት ነገሮች በህይወቴ የጎን ውጋት ሆነውብኛል ትላለች። አንደኛው አባቴ በሰው ሀገር እንደተሰደደ ህይወቱ ሊያልፍ ነው በቃ የሚለውን ሳስብና፣ ሁለተኛው ደግሞ የመጀመሪያው ልጄ የኦቲዝም ተጠቂ በመሆኑ ልቤ በእነዚህ ሁለት ጉዳዮች በእጅጉ ያዝናል። ሁለቱ ነገሮች ለእኔ በህይወቴ እኩል ህመም አላቸው ትላለች። ሳግ የሚተናነቀውን ድምጿን ለማጥራት እየታገለች። ትዕግስት እጅግ በሳል ልጅ ናት። ፖለቲካውን በሚገርም ሁኔታ ትተነትነዋለች። ይገርማል። ሁለት ነገሮችንም ለኢትዮጵያውያን አደራ ብላለች። ከልጅነት ትውስታዋ ዘግና መንጌ ለልጆቹ ምን አይነት አባት እንደነበርና ልጅነቷን እንዴት እንዳሳለፈች፣ ከአባቷ ባለስልጣንነት ጋር ተያይዞ በህይወቷ ምን እንዳሳለፈች ትናገራለች። መቼም መንግስቱ ኃይለማርያም ሲባል ትውስታችን የኋሊት መንጎዱ ካየነውና ከሰማነው የሀሳብ ሰበዝ መመዘዙ አይቀርም። የእሱን የስልጣን ዘመን፣ የካቢኔውን ስብጥር፣ በሱ ዘመን ስለተሰሩ በጎም ሆነ መጥፎ ትውስታዎች ማስታወሳችን አይቀርም። ክቡራን የሁሉ ነገር ኢትዮጵያችን ተከታታዮች፣ በልጁ አንደበት የተገለጸው መንጌ እነሆ ከነሙሉ ቤተሰቡ ህይወት ከብዙ በጥቂቱ ያልተሰሙ በርካታ እውነቶችን ልናጋራችሁ መጥተናል። ሰናይ ቆይታ። ዶክተር ትዕግስት መንግስቱ ኃይለማርያም ትባላለች። የመንግስቱ ኃይለማርያምና የክብርት ውባንቺ ቢሻው ሁለተኛ ልጅ ናት። አንድ ታላቅ እህትና አንድ ታናሽ ወንድም አላት። ታላቅ እህቷና እሷ ሀረር መወለዳቸውን ትናገራለች። አባቷ መንጌ በውትድርና በማገልገል ላይ በነበረበት ወቅት ነው የተወለዱት። ወንድሟ ደግሞ በመዲናችን አዲስ አበባ አባቱ ባለስልጣን ከሆነ በኋላ መወለዱን ትናገራለች። ትዕግስት ኢትዮጵያዊ ካልሆነው ባለቤቷ ሁለት ልጆችን የወለደች ሲሆን የ13 ዓመት ወንድና የ10 ዓመት ሴት ልጆች እናት ሆናለች። ምንም እንኳ ከሀገሯ ብትርቅም፣ መች እንደምትመለስ ባታቅም፣ ኢትዮጵያዊነቷን የማትረሳ፣ በርካቶች ያሉት ነገሮች ሁሉ እንዳሉ ሆነው የሀገር መውደድ ምሳሌ የሚያደርጉት የመንግስቱ ኃይለማርያም ልጅ ናትና ወንዱ ልጇን ካሌብ ብለዋለች። ሴቷን ደግሞ በእናቷ ስም ውባንቺ ብላታለች። ለአባቷ ያላት ቅርበት ከእህትና ወንድሟ ለየት እንደሚል ትናገራለች። ምክንያት ነው የምትለው ደግሞ በእህቷ ልጅነት ሰዓት ብዙ ስራ ነበረበት፣ በሷ ልጅነት ሰዓት ደግሞ በብዛት ቤት ይገኝ ነበር። ወንድሜ ከአብዮቱ በኋላ ስለተወለደ አባታችን በዛን ወቅት ጠዋት ወጥቶ ማታ የሚገባ ሰው ነበር ትላለች። እነዚህ ሁኔታዎች ለአባቷ ቅርብ የመሆኑን ነገር እንዳሰፉትም በማከል ነገር ግን እንደ ቤተሰብ ቅርበታቸው ጠበቅ ያለ መሆኑንና እነሱን ሳታናግር ሳይነጋገሩ 2-3 ቀን መኖር ከባድ መሆኑን በመግለጽ ለዚህ ቅርበት አንዱ የእናትና የአባቷ አስተዳደግና ችግሩ በራሱ እንዳቀራረባቸው ትናገራለች። ትዕግስት በልጅነት እድሜዋ ከልጆች ጋር ተቀላቅሎ የመጫወቱን እድል አላገኘችም። እድሜዋ ለትምህርት በደረሰበት ሰዓት ትምህርት ቤት ለመግባትም በተለይ አባቷ ላይ የግድያ ሙከራ ከተደረገበት በኋላ ከባድ በመሆኑ እሷና ታላቅ እህቷ የአባቷ ጓደኛ የሆነ ሰው ጋር ራሽያ 7 ዓመት መኖራቸውን ትገልጻለች። እዛ ከልጆች ጋር እየተጫወቱ በአጋጣሚ ተገፋፍተው የወደቀች ትንሽ ልጅ ተነስታ አባትሽ መንግስቱ ስለሆነ ምፈራሽ መሰለሽ ስትላት የተሰማትን ስሜት ዛሬም አልረሳችውም። እናም የሚያኖሯቸውን ሰዎች ገብታ መጠየቋን ታስታውሳለች። በሰዓቱ ያለበት የስልጣን ደረጃ ብዙም የማይገባት ትንሿ ትዕግስት ሁሉም ልጆች አባታቸው ስራ ሲሄድ በቴሌቪዥን የሚያዩት ይመስላታል እንጂ ስልጣኑ አይገባትም ነበር። ከራሽያ ተመልሰው ትምህርት ቤት ስትማር ይህን ጉዳይ አንዲት የክፍል ጓደኛዋን ጠይቃ ጓደኛዋ እኔ አባት የለኝም፣ ሞቷል፣ ከ60ዎቹ መሀል ነበር የሚል ምላሽ ስትሰጣት ምንድን ናቸው 60ዎቹ ማለቷንና በይ አባትሽን ጠይቂ መባሏን ታስታውሳለች። በሌሎችም በርካታ ትውስታዎቿ ከልጆች ጋር ተጋጭታ ማታ ስለ ውሎዋ ለአባቷ ስታወራለት ይቅርታ እንድትጠይቅ፣ ከልጆች ጋር ተስማምታ እንድትማር ይመክራት እንደነበር ትናገራለች። በርካታ የቀድሞ ጀነራሎች በቅርቡ ከጣሊያን ኤምባሲ የቁም እስር የወጡትን ጨምሮ የአባቷ ጓደኞች በመሆናቸው ጋሼ እያለች የምትጠራቸው ትዕግስት ግቢያቸው ውስጥ ከአባቷ ጋር ቴኒስ ሲጫወቱ ታስታውሳለች። ሰላሙ በጣም አስጊ እየሆነ ሲመጣ ቤታቸው ላይ የተተኮሰን ጥይት ሽሽት አንድ ቀን ታንክ ውስጥ፣ አንድ ቀን ምድር ቤት ማደራቸው ትውስታዋ ውስጥ አለ። አሁን የመንጌ ልጆች ሶስቱም ዶክተሮች ናቸው። የመጀመሪያ ልጁ ትምህርት መንግስቱ የህፃናት ሐኪም ስትሆን፣ አንድነት መንግስቱ ደግሞ internal medicine አጥንቷል። ትዕግስትም እንዲሁ በሴቶች ጤና ላይ ያተኮረ ሙያ ያላት medical doctor ነች። ታዲያ የመንጌ ልጆች ሶስቱም ዶክተር የመሆናቸው ሚስጥር ምን ይሆን የሚል ጥያቄ መፈጠሩ አይቀርምና ትዕግስት እንደምትለው ሰው ሀገር መኖር እንደ ሀገር ልብ አያሳርፍም። የትም ቢሄዱ ቋንቋ የማይገድበው ስራ መሆኑና የአባታቸው ማበረታቻ ተጨምሮበት ሶስቱም ዶክተር ሆነዋል። መንጌ ለልጆቹ ጠዋት ወጥቶ ሰው ሲረዱ ውሎ ህይወትን አትርፎ ወደ ቤት መግባት ምንኛ መታደል ነው እያለ አሳድጓቸዋል። በተለያዩ አጋጣሚዎች የምናውቀው የደርግ መንግስት የሰው ልጅ ህይወት ምንም የማይመስለው በመሆኑ ይህ ፍጹም ተቃራኒ ሊሆንብን ይችላል። ነገር ግን ትዕግስት በውትድርና ዘመኑ ምናልባት ምላጭ ስቦ ሰው ላይ ተኩሶ ካልሆነ በቀር በስልጣን ዘመኑ ግን ያንድም ሰው ህይወት እንደሚወራው በአባቴ እጅ አላለፈም ትላለች። ከእርግዝና ጋር ተያይዞ ሴቶች ላይ የሚፈጠሩ ህመሞችን በማከም ዘርፍ ስፔሻሊስት ዶክተር የሆነችው ትዕግስት መንግስቱ እሷ አሁን ኑሯን ባደረገችበት አውሮፓ ብዙም ኢትዮጵያውያን ባታገኝም በአጋጣሚዎች የምታገኛቸው ኢትዮጵያውያንና አፍሪካውያን አንገቷ ላይ የምታንጠለጥለውን ባጅ ተመልክተው ማንነቷን እንደሚጠይቋትና አጥብቀው ከጠየቋት የመንግስቱ ኃይለማርያም ልጅ መሆኗን እንደምትናገር በጣም ተገርመው እንደሚያዩዋት፣ ነገር ግን ከሙያ ስነ ምግባር ጋር በተያያዘ ታካሚዎቿን መርዳት ላይ እንጂ ብዙም ንግግራቸው ላይ ትኩረት እንደማታደርግ ትገልጻለች። ምንም እንኳ የአባት ዕዳ ለልጅ ሆኖባት በስደት ብትኖርም የሀገሯን ጉዳይ ከመስማት እንደማትቦዝን የምትናገረው ትዕግስት ስለ ሀገሯ የማወቅ ፍላጎቷ ከፍ ያለ ነው። ከተለያዩ መገናኛ አውታሮች የሀገሯን ሁኔታ ለማወቅና ለመረዳት ከምታደርገው ጥረት በተጨማሪ እሷ የማታውቃቸው እነሱ የሚያውቋት አንዳንድ ኢትዮጵያውያን በተለያየ መንገድ በፌስቡክም ሆነ በትዊተር ሲያገኟት የሀገሯን ጉዳይ ከመጠየቅ ቦዝና አታውቅም። ባለፉት 2 ዓመታት ስለተካሄዱ ለውጦች፣ አሁን በቅርቡ ስላለው ጦርነት ሁሉ ኢትዮጵያን ማወቅ ስለ ኢትዮጵያ መስማት የፈለገ ሁሉ የሚስተው ጉዳይ አለመሆኑን የምትናገረው ትዕግስት ዓለም ትኩረቱ ሁሉ ኢትዮጵያ ላይ ሆኖ እንደነበር ታነሳለች። ዩኒቨርሲቲ በነበረችበት ጊዜ እሷና ታናሽ ወንድሟ አንድነት የኮሎኔል መንግስቱ ልጅ መሆናቸውን በአጋጣሚ ያወቁ ጋዜጠኞች ይጠይቋት የነበረ ቢሆንም እሷ ግን አንድም ቀን ፈቃደኛ ሆና አታውቅም። ከቅርብ ጊዜ ወዲህ ግን ኢትዮጵያውያን ጋዜጠኞች ሊያናግሯት ሲፈልጉ አንዳንድ ቦታዎች ላይ ብቅ ብቅ ማለት ጀምራለች። እንደሚታወቀው በአውሮፓ ያሉ ኢትዮጵያውያን ስለ ሀገራቸው አንዳንድ ጉዳይ ሲኖር በአካባቢያቸው ካሉ ኮንግረሶች ይሰማሉ። አንዳንድ ምስክርነቶችም ለጉዳዩ ቅርበት ካላቸው ግለሰቦች ይደመጣል። ትዕግስት በምትኖርበት ይህ ባይኖርም ታዲያ ሀገሯን ለማወቅ ከምታደርገው ጥረት አልገደባትም። አንዳንድ ጉዳዮች ሲኖሩም በፓርላማ አባላት በኩል ያሉበት መንግስት እንዲያውቅ እንደሚያደርጉ በመናገር ለምሳሌም የአንዳርጋቸውን ጉዳይ ታነሳለች። አንዳርጋቸው ጽጌ ከየመን ታፍኖ በተወሰደበት ጊዜ ባለችበት ከተማ በጣም ከፍተኛ ንቅናቄ ማድረጋቸውን ታስታውሳለች። ትዕግስት ስለ ደርግ ስርዓትና መንግስት ያልጠራ ነገር አለ ባይ ናት። ከደርግ በኋላ ወያኔ መጣ የሚለው ፍጹም ስህተት ነው። ደርግ ራሱን በገዛ ፈቃዱ ከስልጣን ያወረደው እንደ ኢትዮጵያውያን አቆጣጠር በ1977 ነው። ከዛ የነበሩት ኢሰፓ ቀጥሎም ኢህድሪ ነበረ። የኢትዮጵያ አብዮት በፈረንጆቹ አቆጣጠር በ1974 ፈነዳ። ጃንሆይ መስከረም ስልጣናቸውን በአስነዋሪ መንገድ እንዲለቁ ተደረገ። በዛው ዓመት ሰኔ ደርግ ተመሰረተ። ይህ በሆነ በ10ኛው ዓመት እንደ አውሮፓውያኑ አቆጣጠር በ1984 ደርግ በዓመታዊ ክብረ በዓሉ ላይ ከዚህ በኋላ ቃል እንደገባ ነው ስልጣን የህዝብና የፓርቲ ነው በማለት በአደባባይ ተናግሮ ራሱን አወረደ። ከዛ በኋላ በ1991 እንደ አውሮፓውያኑ አቆጣጠር የነበረውን ደርግ ነው ብሎ ማለት በእኔ አስተሳሰብ የወያኔ ፕሮፓጋንዳ ነው ትላለች። የደርግ መንግስትና የደርግ ወታደር የሚለው ተገቢ አይደለም እና መታረም አለበት ባይ ናት። ቀጥሎ የተመሰረተው የኢትዮጵያ ሰራተኞች ፓርቲ ኢሰፓ 13ኛ ዓመት ሲከበር በኢህድሪ ተተካ። በዚህ ስርዓት ሸንጎ ነበር። በዛ ውስጥ እምነት ያላቸው ተካተዋል። የግራ ዘመም አመለካከት ያላቸው አካላት ተሰብስበው ሲመሩ ነበር እንጂ 17 ዓመት የደርግ መንግስት ነበር የሚለውን አልቀበልም ትላለች። የትዕግስት መንጌ መድብለ ፓርቲ system በሌለበት ሁኔታ ስልጣን የህዝብ ነበር ማለቱ ቢያነጋግርም እንዲጠራ ፈልጋለሁ የምትለው ጉዳይ ግን ይህ ነው። ከ TPLF መፈረካከስ በኋላ የመጣውን የዶክተር አብይ አስተዳደር አካሄድ በጥርጣሬ ከሚመለከቱት መካከል ነበርኩኝ የምትለው ትዕግስት አሁን አሁን እየታየ ያለው ነገር ግን የተወሰነ ተስፋ ያሳያል የሚል ሀሳብ አላት። አያይዛም አደራ ብላለች። አደራ ያለችውን ጉዳይ እናንሳ። የመጀመሪያው ለዶክተር አብይ ጊዜ እንስጠው። ምክንያቱም እሱ በተቀመጠበት ስፍራ እኛ አልተቀመጥንም። በሀገሪቱ ውስጥ ያለውን የችግሩን ስፋትና ውስብስብነት ልንረዳው አንችልም። ስለዚህ እንታገስ። ይህ ሀሳብ ደግሞ የኔ ብቻ ሳይሆን የአባቴ የመንግስቱ ሀሳብ ነው ትላለች። ሁለተኛ ደግሞ የዶክተር አብይ መንግስት ህግን ለማስከበር በህወሓት ቡድን ላይ በወሰደው እርምጃ ያልተደሰቱ ምዕራባውያን ልዩ ልዩ እርዳታዎችን ለመያዝ እያሰቡ ነው። ስለዚህ ኢትዮጵያውያን ዝም አንበል፣ የመንግስትን ሀሳብ በመደገፍ ጩኸታችንን እናሰማ። ይህ የመጣ ለውጥ አምልጦን ዳግመኛ ሰቆቃ ውስጥ እንዳንገባ በአንድነት እንቁም በማለት አሳስባለች። ለሚዲያ ባለሙያዎችም እንዲህ ብላለች። መንግስት አይተች የሚል አቋም የለኝም። ነገር ግን በሚዲያና በ social media የምንሰራ የሀገር ልጆች ስንተች ሀገር በሚያፈርስ መልኩ ሳይሆን ሀገር በሚገነባ መልኩ እንድናደርገውና በኃላፊነት ስሜት እንድንሰራ ከልብ አሳስባለሁ በማለት ሀሳቧን አካፍላለች። ለመንግስትም ማሳሰቢያ ሰጥታለች። መንግስት በየአካባቢው ለሚገደሉ ሰዎች በከፍተኛ ባለስልጣናት ደረጃ ወጥተው ጭፍጨፋውን በግልጽ እንዲያወግዙ ኃላፊነት አለበት። በዝምታ ውስጥ ቫኪዩም ይፈጠራል። ይህ ደግሞ መልካም አይደለም። አባቴ በስሙ ብዙ ግፎች ሲፈጸሙ ዝም ማለቱ ያሰጠውን ካባ ተመልከቱ ትላለች። ምናልባት ህገ መንግስቱ ሙሉ በሙሉ ሲቀየር አባቷ በአዲሱ ህግ ተጠያቂ እንደሚሆንና ሀገሩ ሊገባ እንደሚችል ተስፋ እንዳላትም ትናገራለች። እኛም መንግስቱ ሀገሩ ይገባ ዘንድ መልካም ምኞታችንን እየገለጽ ተሰናበትን። ሰላም።